ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ ኢትዮ ዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ማልኮም ኤክስ ኢትዮ ከዚህ በኋላ በአዳዲስ መረጃዎች ወደ እናንተ መድረሱን ይቀጥላል። ለዩቲዩብ ቻናላችን አዳዲስ የሆናችሁ ተመልካቾቻችን like፣ share፣ subscribe ማድረግ እንደዚሁም የደውል ምልክቷን መጫናችሁን እንዳትረሱ። መልካም ጊዜ፣ መልካም ቆይታ ከማልኮም ኤክስ ኢትዮ ጋር ይሁን።
እኛ ባመጣነው በወንጀላችን ምክንያት ነው። አላህ ባሮችን ጠልቷቸው ወንጀልን አያመጣም ወይም የሆነ አደጋን አያመጣም በወንጀል ምክንያት ካልሆነ በስተቀር። ስለዚህ እኛ ወንጀላችን እየበዛ በሄደ ቁጥር አላህ ጋር ያለውም ደግሞ አደጋውም እየበዛ ይመጣል። ስለዚህ አላህ ነግሮናል፣ ما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እናንተም ማንኛውም አደጋ አይደርስባችሁም፣ አይነካችሁም፣ እጆቻችሁ ነፍሶቻችሁ ባመጣው ሙሲባ ካልሆነ በስተቀር። ስለዚህ ዝሙት ሲበዛ፣ ስርቆት ሲበዛ፣ አማና ሲጠፋ፣ የተለያዩ ወንጀሎች ምድር ላይ ሲንሰራፉ አላህ ሱብሓነሁ ወተዓላ ሰማያዊ የሆነ ቅጣት ያመጣል። ምድር ላይም ያለ ቅጣትን አላህ ያመጣል። ስንመለስስ አላህም ይመለሳል። ዓሳ ረቡኩም አን የርሐመኩም፣ አላህ ሊያዝንላችሁ ለእናንተ አስብቷል። እናንተ ተውበት ካደረጋችሁ፣ ወደ አላህ የምትመለሱ ከሆነ አላህም ይቀበላል ተውበትን። ወደ እሱ ስንመለስ እሱም ወደ እኛ ይመለሳል። ግን ወኢን ዑድቱም ዑድና አለ አላህ። እናንተ ወደ ጥፋታችሁ ከተመለሳችሁ እኛም ወደ ቅጣታችን እንመለሳለን አለ አላህ። ስለዚህ አሁንም ያለው ቅጣት ከየት መጣ፣ አላህ ጠልቶን ነው ወይ ማለት ሳይሆን ወንጀላችን ነው ብለን ወደ ራሳችን መመለስ መቻል ይኖርብናል። በአንድ ሰው ወንጀል ምክንያት አላህ ሀገርን ሊያጠፋት ይችላል። በእኔ ምክንያት ሊሆን ይችላል ብለን ሁላችንም የራሳችንን ወንጀል እናስታውስላለሁኝ። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ አላህ አድርገን። ወንድማችን ሰዒድም ምናልባት ከሊማ ከሊመተይን ሊናገር ያው መሀላችን ላይ ያለ፣ ኢንሻአላህ በሰብር እንስማው። አላህ በሰማነው የምንሰራ አላህ አድርገን። ሰላም አለይኩም ወራህመቱላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد. የተከበራችሁ የዚህ መስጂድ ጀማዓዎች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እኛ ከአዲስ አበባ በጎርፍ ለተጎዱ የአፋር ወገኖቻችን የምግብና የአልባሳት እንግዲህ እርዳታም ድጋፍ በተለያየ ዓለም ላይ ያሉ የኢትዮጵያውያን ሙስሊም ወንድም እህቶቻችን የሰጡንን አማና እንግዲህ ይዘን ነው ወደ አፋር የተወሰነ ክፍልን ወደ አሚባራ አካባቢ የተወሰነ ቦታ አዳርሰን ዛሬ ነገ ደግሞ የተቀሩትን ወደ ገዋኔ መስመር ለመሄድ እዚህ አካባቢ ያረፍነው የዛሬ ምሽታችንን በዚህ በአዋሽ 7 ላይ አድርገናል። እና እንግዲህ መስጂዱን ደስ ብሎን የአላህ ቤት ነው፣ የሁሉ ሙስሊም ቤት ነው እና አንድ ከተማ ቆርጠን ስንሄድ አይናችን ከሚያርፍበትና ከሚረጋበት ነገር መስጂድ ማየት ነው። ምንም ከተማ ቢያምር ቢያሸበርቅ የአላህ ባሮች አላህም ከፍ የማይደረግበትና የማይመለክበት ከሆነ ትርጉም የለውም፣ ቀብር ነው። ቤታችን የምንኖርበት ቤት የማይዘከርበት የማይሰገድበት ከሆነ ቀብር ነው። የዚች ዱንያም ይሁን የማንኛውም መንደር ሀገር ክብሯ አላህን ስብሓነ ወተዓላ ማላቅ ነውና እዚህ ገብተን መግሪብ ላይ እንግዲህ የሚያውቁን ወንድሞች ተገጣጥመን በተወሰነ መልኩ በዚሁ አጋጣሚ ብንተዋወስ ስላሉን ያን ወደን እንግዲህ እዚህ መስጂድ ላይ ተመልሰን መጥተናል ከሆቴላችንና በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እሱን የምናልቅ፣ አላህ ስብሓነሁ ወተዓላ የሚወደውን ነገር ምድር ላይ ከፍ የምናደርግ፣ ዲነል ኢስላም የንግግር ሳይሆን የተግባር ዲን ነውና የተግባር ሙስሊሞች አላህ ያድርገን። إن هذه أمتكم أمة واحدة وأنا ربكم فاعبدون። እንግዲህ ሙስሊሞች ይህ ነው መርሃችን። ይህቺ ህዝባችሁ አንድ ህዝብ ነች፣ እኔ ደግሞ አንድ አምላካችሁ ነኝ፣ እኔን ብቻ አምልኩ። የሙስሊሞች መርህ ነው። ከሊመቱ ተውሒድ የላኢላሃ ኢለላህ ቃል ሙስሊሞችን በዓለም ጎሳ፣ ዘር፣ ድንበር ሳትነጥ ሳትመርጥ ሳትቆጥር ታስተሳስረናለች። የኢማማችን የሰላት መጀመሪያው ረክዓ ላይ ያነበቡት ይችን ነው። ወዕተስሙ ቢሐብሊላህ፣ የአላህ ዘለበት ላኢላሃ ኢለላህ ነች። ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወት ልውስቃ ላ እንፊሳመ ለሃ። ሙስሊሞች መሰረታዊ መተሳሰሪያ ዘለበት በጣዖታት ክዶ በአላህ ብቻ ያመነ ሰው ታማኟን ዘለበት ይዟል አለ አላህ ስብሓነሁ ወተዓላ። ይቺ ታማኝ ገመድ ሁላችንን ታስተሳስራለች። ይቺ ገመድ አስተሳሰረችን ማለት ደግሞ ኡመታችን አንድ ነው። ተውሂዱል ከሊማ ቃላችን አንድ ሊሆን ይገባል። ሙስሊሞች ረሱል ዓለይሂ ሰላቱ ወሰላም የገለጹን አንድ ሐዲስ ኡስታዝ አብደላህ ገልጾታል። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله يرضى لكم ثلاث ويكره لكم ثلاث። አላህ ለእናንተ ሶስትን ነገር ይወድላችኋል፣ ሶስትን ነገር ደግሞ ይጠላላችኋል አሉ ነቢ ዓለይሂ ሰላቱ ወሰላም። ሊቀንስበት ይችላል ወይም የሚቀጣትን ያክል ድረስ ሊቀጣ ይችላል። አላህ ስብሓነሁ ወተዓላ ግን በአጠቃላይ እሱን አንድ አድርጎ ላመለከ ባሪያው ጀነትን አላህ ሀገሩ ሲያደርግ፣ በአላህ ላይ ያጋራን ሰው ጀነት በሱ ላይ ሐራም ነች ነው ያለው አላህ ስብሓነሁ ወተዓላ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ሰዎች ወንጀል ቢሰሩ ዱንያ ላይ በሚመጣው በላ ዛሬ ዓለማችን በወረርሽኝ በወንጀላችን ምክንያት ተቀጥታለች። እንግዲህ በዚያ ወረርሽኝ የታመመ፣ የተቀጣ፣ የተመታ ሰው ካለ ከፋራው ሊሆን ይችላል። አላህ ማጥሪያውን ያደርግለታል። በአላህ ለካደው ደግሞ ቅጣት ነው። እናታችን ዓይሻ ረዲየላሁ ዐንሃ ተቁል سئل رسول الله صلى الله عليه وسلم عن الطاعون فقال هو عذاب يبعثه الله على من يشاء። ወረርሽኝ ማለት ወባ ማለት አላህ በፈለገው ሰው ላይ የሚልከው ቅጣት ነው። ولكن جعله رحمة للمؤمنين፣ ነገር ግን አላህ ለሙእሚን ባሮቹ እዝነቱ ነው። በዚህ ምክንያት በዚህ ቅጣት ከወንጀላቸው ያጥባቸዋል፣ ያጠራቸዋል። አላህ ስብሓነሁ ወተዓላ ዘንድ ንጹሕ ሆነው እስኪገናኙ ድረስ። በእንዲህ አይነቱም ሰዓት በወንጀልን የመጣው ብሎ ተውበት ያደረገው ባሪያ አላህ ከሙሲባው እንዲማር የፈለገው ያዘነለት ባሪያ ነው። እንዲሁም ደግሞ ይሄ ወባ በወረደበት ሰዓት በአላህ ላይ ያለን ኢማን የሚፈተንበት ሰዓት ነው። ረሱል ሰለላሁ ዐለይሂ ወሰለም ما من عبد يكون في أرض فيه الوباء፣ ወባ ወይም ወረርሽኝ የተሰራፋበት ሀገር ላይ የሚኖር አንድ ሰው የለም። فيمكث في بيته محتسبا፣ በቤቱ አላህን ተሳስቦ صابرا ትዕግስት አድርጎ የሚቀመጥ፣ يعلم أنه لا يصيبه إلا ما قدر له፣ አላህ የጻፈበት እንጂ እንደማይከሰትበት አምኖ የተቀመጠ ሰው كان مثل أجر الشهيد፣ የሸሂድን አጀር ያክል ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ በአላህ ላይ ያለን ኢማንም የሚፈተንበት ነገር ነው። የሚፈለገውን ጥንቃቄ ወስደን እምነታችንን በአላህ ላይ አድርገን የአላህ ጠብቀን፣ የአላህ እዘንልን፣ የአላህ ወደ አንተ ተመልሰናል አንሳልን ብለን ወደ እሱ መማፀንና አላህ ላይ ያለንን መመካት ሁላችንን ይፈትናልና አላህን ከማንኛውም በላይ አጥብቀን ልንይዝ ይገባናል። እርስ በርሳችን መካከላችን ያለውን ነገር ልናሳምረው ይገባናል። ረሱል ሰለላሁ ዐለይሂ ወሰለም በመጀመሪያ አላህ የሚወድላችሁ እሱን ብቸኛ አድርጋችሁ ማምለክ ነው ካሉ በኋላ وأن تعتصموا بحبل الله جميعا ولا تفرقوا፣ በአላህ ዘለበት በላኢላሃ ኢለላህ ልትተሳሰሩ ልትያያዙ ነው። ዛሬ ላይ አዲስ አበባም ይሁን በአሜሪካ የሚኖሩ፣ በሳውዲ አረቢያ የሚኖሩ፣ በየትኛውም ዓለም የሚኖሩ ኢትዮጵያውያኖች በአፋር ወገኖች ላይ ለደረሰው ሙሲባ ተጨንቀው ይህን መልእክት ሲልኩ ምንም ማለት አይደለም። የወንድማማችነት ሚስጥር ወይም ትርጉም ነው። ዛሬ ላይ በኢትዮጵያችን ምድር እንደ ኢትዮጵያ እንደ ዜግነት መስጂድ መገንባት በክብር መቀበር ያቃታቸው የአክሱም ሙስሊሞች ጉዳይ አፋር ላሉ ሙስሊሞች አጀንዳ ነው። ይሄ ነው የወንድማማችነት መገለጫ። እኛ አላህ ስብሓነሁ ወተዓላ ይህ አንድነታችንን ሙስሊም ወንድም ስለ ሙስሊም ወንድሙ ስለ ሙስሊም ወገኑ መጨነቁን ነው ጉልበት ያደረገው። በተቃራኒው ላኢላሃ ኢለላህ የምታስተሳስረንን ዘለበት ትተን ስንጨቃጨቅ ፈተፍሸሉ ወተዝሀበ ሪሑኩም፣ ትሸነፋላችሁ፣ ኃይላችሁ ይጠፋል አለ አላህ። ተዝሀበ ሪሑኩም አይ ቁወቱኩም፣ ኃይል ይጠፋል። ስለዚህ አፋር ላይ ያለ ሙስሊም አፋር ላይ በሰላም ስለሰገደ አልሐምዱሊላህ ብሎ መቀመጥ የለበትም። አዲስ አበባ ላይ የሚቸገር፣ አክሱም ላይ የሚቸገር፣ ላሊበላ ላይ ስለሚቸገር ሙስሊም ወገኑ ድምፅ ካለው ድምፁን ሊያሰማ ባይችል በዱዓው ሊያግዘው እስላማዊ ዋጅቡ ግዴታው ነው። ይሄ አላህን ስብሓነሁ ወተዓላ የመገዛት ወይም በሙስሊም ወንድም በሙስሊም ወገን ላይ አገራችን ውስጥ ስላለ አይደለም፣ ዓለም ላይ ስላለ ሙስሊም ተጨንቆ ዱዓ ሊያደርግ ይገባዋል። የሙስሊሙ ጉዳይ የኡማ ጉዳይ ያላስጨነቀው ሰው ከኛ አይደለም ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ኃላፊነት መወጣት የሁላችን ግዴታ ነው። ይሄን ኃላፊነት እንኳን ባንወጣ በተቃራኒው ሙስሊሞች መካከል ያለውን ነገር በቅርንጫፍ ዑለማዎች በሚፈቱት አጀንዳ እኛ ያለሙያችን ገብተን እያማሰልን መበጣጠስ ይሄ ከባድ አደጋ ነው፣ ወንጀልም ነው። ዲንን ረሱል ዓለይሂ ሰላቱ ወሰላም አደራችሁን አሉ። ከምን እርስ በርሳችሁ መካከላችሁ ያለን ነገር ከማበለሻሸት፣ እስላማዊ ወንድማማችነትን፣ ፍቅርን፣ መካከላችሁ ያለ ሙቀትን፣ ተገጣጥማችሁ የምትሰግዱትን የሰላት ሰፍ በህይወታችሁ ውስጥ የምትሰነጣጥቁትና የምታበላሹት ከሆነ فإن فساد ذات البين هي الحالقة፣ በመካከላችሁ ያለን ነገር ማበለሻሸት፣ እስላማዊ ወንድማማችነትን ትስስርን፣ በዑለማና ዕልም በሚማሩ መካከል ያለን ግንኙነት ድልድይ ማፍረስ፣ መስጂዶች መካከል ደግሞ ሰጋጆች በአንድ መስጂድ ውስጥ በአንድ ሶፍ የሚሰግዱ ሙስሊሞች መካከል ወንድማማችነትን ማደፍረስ ትላጫለች አሉ ረሱል ሰለላሁ ዐለይሂ ወሰለም። የምትላጨው ጸጉርን አይደለም ዲንን ነው ሃይማኖትን ነው የምትላጨው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የጥፋት ኃይል መሆን የሙስሊም ባህሪው አይደለም። አላህ ስብሓነሁ ወተዓላ ትስስራችንን ነው ያዘዘን። ወንድማማችነታችንን፣ መተዛዘናችንን፣ በአላህ ስብሓነሁ ወተዓላ ገመድ መተሳሰራችንን ነው የሚወድላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስተኛው አላህ በእናንተ ላይ ለሾመው ሰው ታማኝ ልትሆኑ ነው። ለመሪዎቻችሁ በመልካም ሲያዟችሁ ልትታዘዟቸው ነው። በወንጀል ላይ ከሆነ ማንንም መታዘዝ የለም ብሏል ረሱል ዓለይሂ ሰላቱ ወሰላም።